ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ዓለምን ልፍጠር ብሎ አሰበ፣ አስቦም አልቀረ፣ ዓለምን ፈጠረ። የፈጠረው ፍጥረታት ሁሉ ብዙውን አንድ ብዙውን አንድ እያሉ ሀ ሁለት ስነ ፍጥረት ነው። ይህ ፍጥረት ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ ተፈጥሯል ማለት ነው። በአጭሩ ዓለም ከተፈጠረ እስከ መድኃኒታችን ኢየሱስ ክርስቶስ ድረስ 5500 ዘመን ነው። ከክርስቶስ አሁን እስካለንበት ድረስ 2014 ዓመተ ምህረት ነው። 5500 ሲደመር 2014 7514 ይሆናል። ይህ 7514ን ለአብይ ቀመር ወይም ለ532 ስናካፍል 14 14 ደርሶ 66 ይቀራል። 66ን ለንዑስ ቀመር ወይም ለ19 ስናካፍል 3 3 ደርሶ 9 ይቀራል። ከ9 አንድ ለዘመን ስንቀንስ 8 ይቀራል። የ2014 ወንበሩ 8 ነው። ይህ 8 አበቅቴንና መጥቅን የምናወጣበት ነው። የ2014ን አበቅቴ ለማውጣት ጥንተ አበቅቴ 11 ነው። 8 ሲባዛ በ11 ስንት ይሆናል? ተራዱ። 8 ሲባዛ በ11 88፣ ከ88 60 ሲቀነስ 28 ይሆናል። የ2014 ዓመተ ምህረት አበቅቴ 28 ነው። ይህ አበቅቴ ምንድን ነው ስራው ቢባል ሌሊቱን መቁጠሪያ ነው። አበቅቴ 28፣ ቀኑ 1፣ ሕጸጽ 1፣ 2 ሲደመር 28፣ መስከረም 1፣ ሌሊቱ 30 ይውላል ማለት ነው። ከዚህ በመቀጠል መጥቅን ነው የምናወጣው። አበቅቴ 28 ከሆነ ከ30 28 ሲቀነስ 2 ይቀራል። የ2014 መጥቅ 2 ነው። 2 ሲሆን ጥቅምትን ይይዛል። ጥቅምት 2 ማክሰኞ ቀን ነው የሚውለው። የማክሰኞ ተውሳኩ 5 ነው። 2ና 5 7 ይሆናል። እንግዲህ መጥቅ ጥቅምትን ሲይዝ ነነዌ ደግሞ የካቲትን ይይዛል ማለት ነው። ጾመ ነነዌ የካቲት 7 ይውላል። የካቲት 7 የሥላሴ ዕለት ጾመ ነነዌ ይውላል። ከጾመ ነነዌ ቀጥሎ የምናወጣው አብይ ጾምን ነው። የአብይ ጾም ተውሳኩ ወይም ቁጥሩ 14 ነው። 7ና 14 ስንት ነው? 7ና 14 21 ነው። የካቲት 21 የእመቤታችን ዕለት አብይ ጾም ይውላል። የካቲት 21 የእመቤታችን ዕለት አብይ ጾም ይውላል። ከአብይ ጾም ቀጥሎ የምናወጣው ደብረ ዘይትን ነው። የደብረ ዘይት ተውሳክ 11 ነው። 11 እና 7 ስንት ይሆናል? 18 ይሆናል። መጋቢት 18 ደብረ ዘይት ወይም እኩለ ጾም ይውላል ማለት ነው። ከደብረ ዘይት ቀጥሎ የምናወጣው ሆሳዕና ነው። የሆሳዕና ተውሳክ ወይም ቁጥሩ 2 ነው። 2ና 7 ስንት ነው? 2ና 7 9። እንግዲህ ከመጋቢት ቀጥሎ ሚያዝያ ነው። ሚያዝያ 9 ሆሳዕና ይውላል ማለት ነው። ሚያዝያ 9። ከሆሳዕና ቀጥሎ የምናወጣው ስቅለት ነው። የስቅለት ተውሳኩ 17 ነው። 7ና 7 14። ሚያዝያ 14 የአቡነ አረጋዊ ዕለት ስቅለት ይውላል። ሚያዝያ 14 የአቡነ አረጋዊ ዕለት ስቅለት ይውላል ማለት ነው። ከስቅለት ቀጥሎ የምናወጣው ትንሣኤ ነው። የትንሣኤ ተውሳኩ 9 ነው። 9ና 7 ስንት ይሆናል? 9ና 7 16። ሚያዝያ 16 የኪዳነ ምሕረት ዕለት ትንሣኤ ይውላል። ሚያዝያ 16 የኪዳነ ምሕረት ዕለት ትንሣኤ ይውላል። ከትንሣኤ ቀጥሎ የምናወጣው ርክበ ካህናት ነው። የርክበ ካህናት ቁጥሩ 3 ነው። 3ና 7 ስንት ይሆናል? 10። ከሚያዝያ ቀጥሎ ግንቦት ነው። ግንቦት 10 ርክበ ካህናት ይውላል። ግንቦት 10 ርክበ ካህናት ይውላል። ከርክበ ካህናት ቀጥሎ የምናወጣው ዕርገትን ነው። የዕርገት ተውሳኩ 18 ነው። 18ና 7፣ 18ና 7 25። ግንቦት 25 የሰማዕቱ ቅዱስ መርቆሬዎስ ዕለት ዕርገት ይውላል ማለት ነው። ከዕርገት ቀጥሎ የምናወጣው ጰራቅሊጦስን ነው። የጰራቅሊጦስ ተውሳኩ 28 ነው። 28ና 7፣ 28ና 7 35። ከ35 30 ሲቀነስ 5 ይቀራል። ሰኔ 5 ጰራቅሊጦስ ይውላል። መንፈስ ቅዱስ የሚወርድበት በዓል ማለት ነው፣ ወይም የወረደበት በዓል ሰኔ 5 ጰራቅሊጦስ ይውላል። ከጰራቅሊጦስ ቀጥሎ የምናወጣው ጾመ ሐዋርያትን ነው። የጾመ ሐዋርያት ተውሳኩ 29 ነው። 29ና 7፣ 29ና 7 36። ከ36 30 ሲቀነስ 6 ይቀራል። ሰኔ 6 ጾመ ሐዋርያት ይገባል ማለት ነው። ሰኔ 6 ጾመ ሐዋርያት ይገባል። ከጾመ ሐዋርያት ቀጥሎ የምናወጣው ጾመ ድኅነት ነው ወይም ዓርብ ረቡዕ ነው። የጾመ ድኅነት ተውሳኩ 1 ነው። 1 እና 7 8 ነው። ሰኔ 8 ጾመ ድኅነት ወይም ዓርብ ረቡዕ ይገባል። በባሕረ ሐሳብ ቀመር የሚወጡ በዓላትና አጽዋማት እነዚህ ናቸው። ከሰባቱ አጽዋማት ሶስቱ አጽዋማት በባሕረ ሐሳብ አይወጡም። እነዚህም ጾመ ነቢያት፣ ጾመ ገሃድና ጾመ ፍልሰታ ናቸው። ጾመ ነቢያት ሁልጊዜ ህዳር 15 ላይ ነው። በቅዱስ ሲኖዶስ ተወስኗል። በአራቱም ወቅቶች በማቴዎስም፣ በማርቆስም፣ በሉቃስም፣ በዮሐንስም ዘመን ህዳር 15ን አይለቅም። ሁልጊዜ ህዳር 15 ይገባል ማለት ነው። ጾመ ገሃድም የልደትና የጥምቀት ዋዜማን አይለቅም። ይህም ቀኑን ስለማይለቅ፣ ጾመ ፍልሰታ ነሐሴ 1ን ስለማይለቅ በባሕረ ሐሳብ ቀመር አይወጣም ማለት ነው። ስለዚህ የ2014 አጽዋማትና በዓላት እነዚህን ይመስላሉ። ከዚህ በመቀጠል አዋጁን ነው የምናውጀው። አሁን የጨረስነው ማን ነበረ ዘመኑ? ማቴዎስ። አዋጅ፣ አዋጅ፣ አዋጅ! ዘመነ ማቴዎስ ተፈጸመ፣ ዘመነ ማርቆስ ተጀመረ። አዋጅ፣ አዋጅ፣ አዋጅ! ዘመነ ማቴዎስ ተፈጸመ፣ ዘመነ ማርቆስ ተጀመረ። አዋጅ፣ አዋጅ፣ አዋጅ! ዘመነ ማቴዎስ ተፈጸመ፣ ዘመነ ማርቆስ ተጀመረ። ዘመኑን የበረከት ያድርግልን። ከዚህ ቀጥሎ በብፁዕ አባታችን ተባርኮ አዲሱን ዘመን በቡራኬ እንጀምራለን ማለት ነው።
እሺ፣ ለመልአከ አርያም ለአባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።